Hold me while the spirits of the past and rivers of blood run through me. All this past feeds this present and brings the truth into me. His story, your search, his journey, ours. Something rings true inside and strong.
የሀገር ልጆች መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እጅግ እናመሰግናለን። በተለያዩ ጉዳዮች ቆይታ እያደረግን እንገኛለን። ትውልደ ኢትዮጵያዊው እንግሊዛዊው ባለቅኔ ባሳለፍነው ሳምንት በኢትዮጵያ ቆይታ አድርጎ አዲስ መጽሐፉንም አስተዋውቆ ተመልሷል። ለምን ሲሳይ እንደ አውሮፓውያን አቆጣጠር በ1967 ለትምህርት ወደ እንግሊዝ ካቀናች ኢትዮጵያዊት ወጣት ተወልዶ በእንግሊዝ ዊጋን ከተማ በወላጅ አልባ ሕጻናት ማሳደጊያ ውስጥ ኖሯል። ከተወሰነ ጊዜ በኋላም ለአሳዳጊዎቹ በማደጎ ተሰጥቶ ስሙ ኖርማን ግሪንውድ ተብሎ በአስቸጋሪ ሁኔታ ውስጥ ከአሳዳጊዎች ጋር እስከ 12 ዓመቱ ድረስ የቆየው ለምን ሕይወት ዳግም ወደ ወላጅ አልባ ሕጻናት ማሳደጊያ እንዲመለስ አስገድደው 18 ዓመት እስኪሆነው ድረስም በተለያዩ የህጻናት ማሳደጊያ ቤቶች አድጓል። በዛም የደረሱበት የስነልቦና ጫናዎችም እንደነበሩ ነው በተለያዩ አጋጣሚዎች ሲናገር የሚሰማው። ለምን እንግዲህ የመጀመሪያ ግጥም መድብሉን የ21 ዓመት ወጣት ሳለ አሳትሟል። My Name Is Why፣ ስሜ ለምን ነው በተሰኘው መጽሐፉ የብሪታንያ የህጻናት ማሳደጊያ ማዕከላትን ታሪክም ተንትኗል። Gold for the Stone የተባለ ሌላ መጽሐፍም ለአንባቢ አድርሷል። ከቢቢሲ ጋር በመጣመር Internal Flight የተሰኘ ዘጋቢ ፊልምም ሰርቷል። Something Dark የተሰኘ ብቻውን የሚተውንበት የሬዲዮ ቅንብርም በቢቢሲ ሬዲዮ ጣቢያ 3 ላይ ተላልፏል። ለምን ወደ ኢትዮጵያ መጥቶ ስራዎቹን በተለያዩ መድረኮች አቅርቧል። ስለ ኢትዮጵያ ያለውን ስሜት ሲናገርም ራሱን እንግሊዛዊና ኢትዮጵያ አድርጎ እንደሚያይ እንዲሁም ደግሞ ለኢትዮጵያ ጥልቅ ፍቅር እንዳለው ይገልጻልና በእንግሊዝ ሀገር ተወልዶ እንደ ማደጉ አማርኛ መናገር ባይችልም ስራዎቹን ወደ አማርኛ ለመተርጎም ከጓደኞቹ ጋር ግን እየሰራ ይገኛል። ለምን ባሳለፍነው ሳምንት አዲስ መጽሐፉንም ለማስተዋወቅ እንዲሁም ደግሞ የጥበብ ቤተሰቡንም ያገኘበት ፕሮግራም ተሰናድቶ ነበረ። አጠር ያለ ቆይታ ከሱ ጋር አድርገናል። የለምን ሲሳይን አጠር ያለ ግጥም በተወሰነ ቀንጨብ አድርገን እናስደምጣችሁና ጥያቄዎችን ያነሳን እንቆያለን።
I stand atop the hacienda, it means house, and sing, I belong here.
ለምን በጣም ነው የምናመሰግነው። ወደ ኢትዮጵያ ስትመጣ ይሁን የመጀመሪያ ባይሆንም እንዴት አገኘሃት ኢትዮጵያን?
I've been to Ethiopia many times and I always feel good.
ብዙ ጊዜ ወደ ኢትዮጵያ እመጣለሁ። እዚህ ስሆን ደስ ይለኛል። ከዚህ ስሄድ ደግሞ ቅር ይለኛል። ኢትዮጵያን እወዳታለሁ።
When I'm here and I always feel terrible when I have to leave. So, yeah, I love it here.
ብዙ አንባቢዎች ስላንተ መጽሐፍ ሲነጋገሩ ሲያወሩ ሰማለሁኝና አንተስ የኢትዮጵያን ደራሲያን ስራዎችን ታነባለህ? ምን ስሜት አለ?
It makes me proud that the Ethiopian audience are reading my work.
አዎ፣ እንደዚህ ያሉ ተደራሲያን የኔን ስራዎች ያነባሉ። እኔም እንደ በእውቀቱ ስዩም ያሉ ገጣሚያንን ስራዎች አነባለሁ። ታላላቅ የግጥም ሰዎች አሉን። በቀለ መኮንን የሚገርም ገጣሚና ሰዓሊ ነው።
Bekele Mekonnen is one brilliant writer and artist. Gebre Christos Desta, he's not, he's passed away.
በሕይወት የሌለው ገብረ ክርስቶስ ደስታ ታላቅ ገጣሚ ነው። ስራዎቹ ድንቅ ናቸው። አዎ፣ ሌሎችም አሉ።
I've read Bewketu Seyoum in English.
በእንግሊዝኛ የበእውቀቱ ስዩምን ስራዎች አንብቤያለሁ። የተስፋሁን ከበደን ጥቂት ስራዎችንም አንብቤያለሁ። ተስፋሁን የኔን ግጥሞች ተርጉሟል።
So he's translated my work as well. So yeah.
አሁን እንግዲህ በጣም በተጣበበ ጊዜ እንደመጣህ ነው የሰማሁት። የዚህኛው ጉዞ ዋና ዓላማ ምንድን ነው ማለት ይቻላል?
It's because I have a new book called Let the Light Pour In.
በአዲሱ መጽሐፌ ምክንያት ነው የተጋበዝኩት። የጋበዘኝ ያሲር ባርጌሽ ነው። መጽሐፉን ለማስመረቅ ወደዚህ እንድመጣ ጠየቀኝ። ግብዣውን ተቀብዬ መጣሁ።
Yasir Bargesh, who is an entrepreneur, and he wanted to bring me. So I said yes. Any excuse I can have to be here, I will be here.
በአዲሱ መጽሐፍ ላይ የተካተቱ ስራዎችን ስታቀርብ እያየሁኝ ነበረ። ጥቅል የመጽሐፉ ይዘት ምን ላይ ያተኩራል? ምን ይነግረናል? ለምን?
My new book is all about sunrise and sunset and
መጽሐፉ ስለ ጮራ፣ ስለ ጀንበር የተገጠሙ ግጥሞችን ይዘዋል። ሌሎች አጫጭር ግጥሞችም ተካተውበታል። እንደሚታወቀው በኢትዮጵያ አጫጭር ግጥሞች የተለመዱ ናቸው።
እንደ አጋጣሚ ያንተን መጽሐፍ የሚያነቡ የተለያዩ ወጣቶች ጋር፣ የተለያዩ አንባቢያን ጋር ቆይታ ሳደርግ ነበርና በተለየ መንገድ የምትጽፋቸው ግጥሞችን፣ ሀሳቦችን በጣም እንደሚያከብሯቸው፣ እንደሚወዷቸው፣ አገላለጽህን እንደሚያደንቁ ሲነግሩኝ ነበር። እና ከኢትዮጵያን አንባቢ ምን ትጠብቃለህ? ለምን?
I hope Ethiopian readers will read my work and tell their friends, and their friends will read my work as well.
የኢትዮጵያ አንባቢያን መጽሐፌን አንብበው ሌሎችም እንዲያነቡት እንደሚጋብዙ ተስፋ አለኝ። የሚጋብዙትም እንደዚያው። እኔ ከኢትዮጵያውያን የኪነ ጥበብ ባለሙያዎች ጎን መሆን እፈልጋለሁ። ለምሳሌ ባለፈው በዓለም ትልቅ ከሆኑ የሥነ ጥበባት ሰንበቴ ላይ አርቲስት ተስፋዬ ኡርጌሳ እንዲሳተፍ curate ያደረግኩት እኔ ነኝ።
Artist who I presented was Tesfaye Urgessa. He asked for me and I serve him.
My Name Is Why ነው እንግዲህ የመጀመሪያ መጽሐፍህ። ስምህና ኢትዮጵያን ቅርብ ነው ከእያንዳንዳችን የዕለት ተዕለት ህይወት ጋር ጥያቄ እንድናነሳ የሚያደርግ ስም ነው ያለህ።
Lemon means why, and I'm proud of that. And thank you, Ethiopia, for accepting me.
ለምን የሚለው ስሜ ያኮራኛል። ኢትዮጵያውያን እንዲህ ስለተቀበላችሁኝ አመሰግናለሁ።
Lemon means why, and I'm proud of that. And thank you, Ethiopia, for accepting me.
Making a difference. We are shaking and breaking and waking indifference.
ለማንኛውም የሀገር ልጆች በሳለፍነው ሳምንት በኢትዮጵያ ቆይታ ያደረገው ለምን ሲሳይ አጠቃላይ ኢትዮጵያ ጉዞውንና ስሜቱን በተመለከተ ነው ቆይታ ያደረግነው። እናመሰግነዋለን። መሰንበቻ ይቀጥላል። አብራችሁ ነው።
We're counting the minutes, the moments, the loss, redressing the balance, addressing the cost. We're citing and fighting. It's all in the writing. The spark is igniting. In dark we are lighting. We're breaking the brackets. The fact is, the planet's in rackets and rackets of rackets in brackets. The systems, the victims, the damning, the scamming, the bias predicting, the beating and banning. We teach.